አሸባሪው ህወሓት የመንግስትን የሰላም አማራጭ ወደ ጎን በመተው፣ በተለይም በአሸባሪ ህወሓት ባለፉት ስልጣን ላይ በቆየባቸው ዓመታት ብዝሃ ብሔር ቋንቋና ማንነት ባለበት የሆነችውን ኢትዮጵያን አንድነት ለመናድና ብሔር ብሔረሰቦችን እርስ በርስ ለማፋጀት ሌት ከቀን ሲሰራ ቆይቷል። በዚህ ክፉ ሴራው በርካታ ንጹሐን ህይወት በመቅጠፍ ታሪክ ይቅር የማይለው ጥቁር ጠባሳ ፈጽሟል። ይህ አሸባሪ ቡድን በስልጣን ላይ በነበራቸው ዓመታት በኢትዮጵያውያን ላይ የፈጠረው ጥርጣሬ፣ መከፋፈልና እልቂት ሳያንሰው የጥፋት ሴራ ሁነኛ ዋነኛ መገለጫው ማድረጉ አሳይቷል። በመከላከያ ሰራዊት የሰሜን እዝ ላይ ከፈጸመው ክህደት ጀምሮ የትግራይ ወጣቶችን ወደ ጦርነት በማስገባት በአማራና አፋር ክልሎች በፈጸመው ግልጽ ጦርነትና ወረራ ያደረሰው እልቂት አሸባሪ ቡድኑ ለሰብአዊነት ምንም የማይራራ አረመኔ መሆኑን በግልጽ የሚያሳይ ነው። አሸባሪው ህወሓት ለተላላኪዎቹን በመጠቀም የቤንሻንጉል ጉሙዝ ክልልን ጨምሮ በተለያዩ የሀገራችን አካባቢዎች ንጹሐንን ኢላማ ያደረገ ጥቃት ሲፈጽም ቆይቷል። በርካታ ውድመትንም ፈጽሟል። የኢትዮጵያ ሕዝብ አብሮነት እንቅልፍ የሚነሳው ይህ አሸባሪ ቡድን ተላላኪዎቹን ተጠቅሞ የቤንሻንጉል ጉሙዝ ሕዝብን ከወንድም የኦሮሚያና የአማራ ክልል ሕዝቦች ጋር ለመነጠል በክልሉ ከኦሮሚያና አማራ ክልሎች ጋር የሚያዋስኑ የመተከል፣ ካማሺና አሶሳ ዞኖች እንዲሁም የማኦና ኮሞ ልዩ ወረዳ አካባቢዎችን የጦርነት ቀጠና ማድረግ ክፉ ሴራውን ሲፈጽም ቆይቷል። አስቸጋሪ ፈተናዎችን በጽናት ማለፍ የሚችሉት ኢትዮጵያውያን ግን የዚህን አሸባሪ ቡድን ባንዳነት የበለጠ አጠናክራችሁ እንጂ በጋራ እንዳይቆሙ አልገደባቸውም። ለሕዝብ ሰላም ኃላፊነት የሚሰማው የኢትዮጵያ መንግስት ግልጽ የሰላም አማራጭን ማስቀመጥ ብቻ ሳይሆን ወደ ተጨባጭ ሂደት ገብቷል። ነገር ግን ያለፈው ጥፋት አልበቃ ያለው አሸባሪ ህወሓት ወትሮም ቢሆን ከጦርነትና እልቂት ውጭ መኖር እንደማይችል ያሳየበትን ተግባሩን አሁንም በድጋሜ ቀጥሎበታል። አሸባሪ ቡድኑ የኢትዮጵያ መንግስት ያቀረበውን የሰላም ጥሪ በእንቢታ ረግጦ የትግራይን ወጣት ለጥፋት በመጠቀም በአማራና አፋር ክልሎች ዳግም ጦርነት ማወጅን ምርጫው አድርጓል። መፍትሄው በሰላም ተወያይቶ መፍታት ሆኖ እያለ አሸባሪው ህወሓት አሁን የጀመረው ዳግም ጦርነት ለህዝብ ሰላም ከመጨነቅ ይልቅ የብዝሃነት ሀገር የሆነችውን ኢትዮጵያን ለማፍረስ መቼም የማይተኛ መሆኑን ደጋግሞ ያረጋገጠበት መሆኑን ያሳያል። አሁንም ቢሆን አሸባሪው ህወሓት ቡድን በኢትዮጵያ መንግስት በኩል ያቀረበውን የሰላም አማራጭ በአግባቡ ሊጠቀምበት ይገባል። ዓለም አቀፉ ማህበረሰብም በአማራና አፋር ክልሎች የጀመረውን ዳግም ወረራ ከማውገዝ በተጨማሪ ለህዝቦች ሰላም ሲባል በኢትዮጵያ መንግስት የቀረበውንም የሰላም አማራጭ አሸባሪ ቡድኑ እንዲቀበል አስፈላጊውን ትብብርና ግፊት ማድረግ ኃላፊነቱ እንዲወጣ የክልሉ መንግስት ጥሪውን ያቀርባል። የቤንሻንጉል ክልላዊ መንግስት አሸባሪው ህወሓት ህጻናትን ጨምሮ ህዝባዊ ማዕበልን በመጠቀም በአማራና አፋር ክልሎች እያካሄደ ያለውን ወረራ በጽኑ ያወግዛል። የክልሉ መንግስት አሸባሪው ህወሓት በአማራና አፋር ክልሎች የጀመረውን ወረራ ለመቀልበስና የሀገር ሉዓላዊነት ለማስከበር በሚደረገው ጥረት እንደዚህ ከቀደሙ አስፈላጊውን መስዋዕትነት ለመክፈል ሁሌም ዝግጁነት መሆኑን ያረጋግጣል። አሸባሪ ቡድኑ በተደጋጋሚ እየቀረበት ያለውን የሰላም አማራጭ በድጋሚ በማጠን የማይቀበል ከሆነና ወረራውን አጠናክሮ የሚቀጥል ከሆነ ለህዝብ ደህንነት እንዲሁም ለሀገር ሉዓላዊነት መከበር ሲባል በፌዴራል መንግስት የሚወሰዱ እርምጃዎችን የሚደግፍና ኃላፊነቱን የሚወጣ መሆኑን የቤኒሻንጉል ጉሙዝ ክልል መንግስት ለማረጋገጥ ይወዳል። የቤኒሻንጉል ጉሙዝ ክልላዊ መንግስት ነሐሴ 22 ቀን 2014 ዓ.ም አሶሳ።